لله رب العالمين، والصلاة والسلام على سيد الأولين والآخرين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ተከታታዮቻችን፣ ባለፈው ደርሳችን ላይ እየተነጋገርን የነበረው ሰለም ወይም ሰለፍ የቅጠል መስጠት ስለሚለው ነበር እየተነጋገርን ያለ ነው። የቅጠል መስጠት እህሉ ገና ሳይደርስ ቅጠል እንደሆነ ሰውየው ገንዘብ ይከፍላል፣ ያህል ሲደርስ እንዲሰጠው ማለት ነው። ስለዚህ ሰለምም ሰለፍም አንድ ነው ማዕናው ከሉጋ አንጻር ማለት ነው። ወሸርዓን ከሸርዕ አንጻር ከሆነ በይዑ ሸይኢን መውሱፊን የተገለጸች የሆነችን ነገር መሸጥ ነው። ፊ ዚማ በሰውየው ጫንቃ ላይ፣ በሻጩ ሰውዬ ጫንቃ ላይ እንደዚህ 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 አለ ብሎ የሚለውን ነገር መሸጥ ነው። ወላ የሲሁ ኢላ ቢኢጃቢ ወቀቡል እንደዚሁ ውል በመስጠትና ውልን በመቀበል እንጂ ዝም ብሎ የሚሆን ነገርም አይደለም። ስለዚህ እሱም የነቢያችን ዓለይሂ ሰላቱ ወሰላም ሐዲስና አላህ ሱብሓነሁ ወተዓላ በቁርአን የተናገረው መነሻችን ነው ብለን ተነጋግረናል። ማዕዘንቶቹን እየተነጋገርን ነበር የነበረው አለፈው ደርሳችን ላይ። ማዕዘንቶቹ ወደ አምስት ናቸው። ያው ሶስቱን ገልጸናል። አንደኛው ገንዘብ የሚሰጠው ሰውዬ ነው። ሁለተኛ ገንዘብ የሚሰጠው ሰውዬ ነው፣ እቃውን የሚያመጣው ማለት ነው። ሁለተኛ የሚሰጥበት የሚከፈልበት ነገር ነው። በአራተኛ ደረጃ ገንዘቡ ራሱ ረእሰል ማሉ ገንዘቡ ነው አራተኛው። አምስተኛ ኢጃብና ቀቡሉ መነጋገራቸው ቋንቋው ራሱ ነው። ስለዚህ ሰለምም ሰለፍም አንድ ናቸው ብለናል። ስለዚህ ከሸርዕ አንጻር የተገለጸች የሆነችን እንደዚህ አይነት እንደዚህ አይነት አለች ወይም እንደዚህ እንደዚህ የሆነችን ነገር ብሎ መሸጥ ነው። አሁን እዚሁ የሚታይ ያልሆነ ነገር መሸጥ ነው ብለናል። ኢጃብና ቀቡል ውል መስጠትና ውል መቀበል ያስፈልጋል። ወየሲሑ ሰለሙ ሓለን ወሙአጀለን፣ ሓል ይቻላል፣ አሁኑ በአሁኑ ይቻላል። ወሙአጀለን ጊዜ ሰጥቶም በዱቤም ይቻላል ማለት ነው። አዘግይቶ አሁን ሳይቀባበሉ ሁለቱንም ማለት ነው። አንደኛውን መስጠት ግን ከአንደኛው በኩል ያለውን መስጠት ግዴታ ነው። ረእሰል ማሉ አሁን የሚከፈል መሆን አለበት። ያው ጊዜ መሰጠት አለበት ስንል ያ ጊዜ ግን ዝም ብሎ በኢጥላቅ አይደረግም። በኢጥላቅ ከተደረገ ወደ ምን ይሄዳል የሚለው አሁኑ እንደተባባሉ ነው የሚሆነው። አሁኑ ይሁን በሚለው ይፈሰራል። ፈኢን አጥለቀ ሰለም፣ ሰለምን ዝም ብሎ ስዲ ካደረገ انعقد حالا في الأصح በሙዕተመዱ ቀውል ሐል ሆኖ አሁን እጅ በእጅ ሆኖ ይታሰራል። ከፊል ዑለማዎች ግን በገይረ አልአሶህ ቢሆንም ሐልም ሆኖ ሙአጀልም ሆኖ አይታሰርም፣ መገለጽ ነበረበት የሚሉ ከፊል ዑለማዎች አሉ። ወኢነማ የሲሁ ሰለም፣ ሰለም የሚበቃበት ምክንያቱማ የሚበቃባቸው ነገሮች ፊማ በሸይእ ነው፣ በጉዳይ ነው። ተካመለት ፊህ ኸምሱ ሸራኢጥ አምስት መስፈርት በተሟላችበት ሰላም ይቻላል፣ የቅጠል መስጠት ይቻላል። አሃዱሃ አንድኛዋ ከሆነች አየኩነ ልሙስለሙ ፊህ በሱ ገንዘብ የሚከፈልበት ነገር ሊሆን ነው። መድቡጠን ቢሲፈቲ በባህሪ የተገለጸ ይሁን። አለቲ በዛች ባህሪ የኽተሊፉ ቢሃል ገረዱ ጥቅም የሚለያይባት በሆነች ባህሪ አንደኛው ነገርና ሌላኛው ነገር ጥቅሙ ሊለያይ ይችላል። እና ስለዚህ ለምሳሌ የሚያመጣለት ገብስ ከሆነ ገብስ ማለት አለበት፣ ጤፍ ተሆነ ጤፍ ማለት አለበት ማለት ነው። ስለዚህ ያንን መግለጽ አለበት። ፊል ሙስለሚ ፊሂ በሱ ገንዘብ በሚከፈልበት ጥቅሙ ይለያያልና ጥቅሙ የሚለያይበት የሆነችን ነገር መግለጽ አለበት። ቢሐይሱ በልክ ነው መግለጽ ያለበት። የንተፊ ቢሲፈቲል ጀሃላ በዛ ገንዘብ በሚከፈልበት ነገር ባህሪው ከመገለጹ የተነሳ መሳቱ ባህሪው ለተገለጸለት ሰው መሳቱ በሚጠፋ ልክ ያክል መገለጽ አለበት ማለት ነው። ወላ የኩኑ ዚክሩ ልአውሳፊ አላ ወጅህን ዩአዲ ሊዕዘት ልውጁድ ግን ባህሪውን መግለጹ መሆን የለበትም። አላ ወጅህን በባህሪ ላይ መሆን የለበትም። ዩአዲ በሚያደርስ ባህሪ ላይ ሊዕዘት ልውጁድ መገኘቱ በጣም አስቸጋሪ ወደ ሆነ ቦታ የሚያደርሰው እንዳይሆን አገላለጹ ማለት ነው። በጣም መስፈርቱን ያበዛ ከሆነ፣ በጣም ገደቡን ያጠበበው ከሆነ ሰውየው ሊያገኘው የማይችል ነገር ሊሆን ይችላል በሚፈለግበት ጊዜ ማለት ነው። ሊዒዘት ልውጁዲ ፊል ሙስሊሚ ፊሂ በእሱ ገንዘብ በሚከፈልበት ነገር ላይ መገኘትን በጣም የሚያጠብ በጣም የሚያጠፋ በሆነ ነገር ላይ እንዳይሆን። ከሉዕሉኢን ኪባር በጣም ታላላቅ የሆኑ ሉሎችን እንዲታመጣልኝ እንቁዎችን እንዲታመጣልኝ ብሎ ቢለው ሰውየው በአብዛኛው ላይገኝ ይችላል ማለት ነው። እሱ هي ما تقصد للزينة ለጌጣጌጥ የሚፈለገው እሱ ነውና እሱን እንድታመጣልኝ። بخلاف الصغار በትናንሾቹ አግልባጭ ማለት ነው። وهي التي تقصد للتداوي ለመድኃኒት ይፈለጋል። بحيث لا تقبل الثقب መሸንቆርን አትቀበልምና አለመሸንቆሩ ይፈለጋል ማለት ነው ለመድኃኒት በሚፈለግበት ሰዓት። ስለዚህ እንደዚሁ ሌሎች ሌሎችም ነገሮች ቢሆኑ እሱ ከገለጸው አንጻር በጣም መገኘታቸውን አስቸጋሪ የሚያደርገው ከሆነ ሰለሙ አይሆንም። እንደዛ የሚያደርስ የሆነን ገለጻ እንዳይገልጽ። وجارية وأختها ባሪያ ታመጣልኛለህ፣ ግን የምታመጣልኝ ባሪያ እህቷ ጋር መሆን አለበት ብሎ የሚለው ከሆነ ከእህቷ ጋር የምትሸጥ ባሪያ ላያገኝ ይችላል በአጋጣሚና። أو ولدها ወይም ባሪያ ከልጇ ጋር ላምም ብትሆን እንደዚሁ ነው። وكذا في دجاجة በዶሮም ቢሆን እንደዚሁ ነው ከጫጩቶቿ ጋር እንዲታመጣልኝ ብሎ ቢለው፣ أو إوزة ወይም ሞት አሳቢ የምትበላለች በወንዝ ዳር የምትገኝ እሷን ከነ ልጆቿ እንዲታመጣልኝ ከጫጩቶቿ ጋር ብሎ ቢል ሰለሙ በዚህ የሚበቃ አይሆንም፣ ሙዕተመድ በሆነው ንግግር ማለት ነው። ገይረል ሙዕተመድ በሆነው ግን እነዚህ መውለዳቸው የሚታወቅ ስለሆነ ሊገኝ ስለሚችል በዚህ መልኩ አምጣልኝ ብሎ ቢለውም የሚበቃ ይሆናል ብለው የሚሉ ሰዎች አሉ። ግን ተቀባይነት ብዙም የሌለው ነው ብለው ተችተዋቸዋልና ሙዕተመዱ አይሆንም የሚለው ነው። ለምን በወለደችበት ሰዓት ወይም ባሪያ ከእህቷ ጋር የምትሸጥበት በጣም ናዲር የሆነ ከመጡብ የሆነ ነገር ሊሆን ስለሚችል አምጣ የተባለው ሰውዬ በሚያመጣበት ሰዓት በጣም የተሸጋገረ ነው የሚሆነው ያንን ነገር ለማግኘት ማለት ነው። ስለዚህ የመጀመሪያው ሲሆን والثاني أن يكون جنسا واحدا አምጣልኝ ብሎ የሚለው አንድ አይነት ነገር መሆን አለበት። لم يختلط به غيره በሱ ሌላ ነገር ያልተቀላቀለው ሊሆን ነው። فلا يصح السلم في المختلط የተቀላቀለ በሆነ ነገር ሰለም አይቻልም፣ የቅጠል መስጠት አይቻልም። المقصود الأجزاء ሁሉም ክፍለ አካሎቹ የሚፈለጉ በሆኑት ተቀላቃይ ነገር التي لا تنضبط የማትዶበጥ የሆነች የማትረጋገጥ የሆነች ማለት ነው። كهريسة ቅንጨ ወይም አመንካኮ ተብሎ የሚባለውን ይመስል ማለት ነው። ይሄ እንግዲህ ከብዙ ነገር የሚሰራ ነው። ከስንዴ ዱቄት ወይም ከአጃ ዱቄት፣ ከውሃ፣ ከወተት፣ አንዳንድ ቦታ ላይ ስጋም ይጨምሩበታል። ስለዚህ ውሃውን የብቻ፣ ስንዴውን የብቻ፣ ወተቱን የብቻ መጠኑን መለየት ስለማይቻል በዛ ነገር ላይ ገንዘብ መጀመሪያ ሊከፍልበት ሰውየው አይበቃለትም። كهريسة أي مهروسة فعيلة بمعنى مفعولة ነች። وهي مركبة من قمح ولحم وماء ከውሃ ከስጋ ከስንዴ የሚሰራ ነው። ومثلها የእሷም አምሳያ ነው። الخزيرة خزيرة፣ خزيرة ብሎ ማለት ሙቃሙቅ ነገር ማለት ነው። ومعجون معجون ይመስል معجون ተቀላቅሎ የተሰራ ሸቶ ነው። كالغالية المركبة من نحو مسك وعنبر ودهن عنبر ከሚባለው ሽቶ ከሚስክ ከጥሩ ጥሩ ሽታ ካለው ቅቤ የተቀላቀለ የሆነውን ሽቶ ይመስል እሱ እንዲታመጣልኝ ቢል፣ ስለዚህ ሚስኩን የብቻ፣ አንበሩን የብቻ፣ ድሁኑን የብቻ መጠኑ ይህን ይህን ያክል ነው ማለት ስለማይታወቅ አይቻልም ማለት ነው። وقد يزاد فيها عود وكافور በአጋጣሚ ዝች معجون ላይ ዑድ የሚባለው ከሂንድ የሚመጣው ከእንጨት የሚገኘው የሆነ ጥሩ ሽታ ያለው ነገር ይጨመርበታል። እንደዚሁ ከርቢም ይጨመርበታል። ወይም ተሸንበቆ አበባ ውሃ የሚወጣው ጥሩ ጣፋጭ የሆነ ሽታ ያለው ነገር ፈሳሽ ነው፣ እሱም ይጨመርበታልና ያንን ነው የምታመጣልኝ ብሎ ገንዘብ መክፈል እንደዚሁ አይቻልም። ومثل المعاجين الأدهان المطيبة እንደዚሁ ተቀላቅሎ የተሰራ ሽቶ አምሳያ ነው። ጥሩ ሽታ ያለው የሆነ ቅባት ነገር بنحو بنفسج እጉግ በሚባል ከበቃይ የሚሰራ የሆነ ፈሳሽ ነው። እሱን ይመስል وبان አዴስ ከአዴስም የተጨመረ ማለት ነው። ስለዚህ አዴሱን የብቻ እጉጉን የብቻ ይህን ይህን ያክል ነው መጠኑ ተብሎ መለየት ስለሚያስቸግር ከዛ የተቀላቀለውን ልታመጣልኝ ብሎ ገንዘብ መክፈልም አይቻልም ማለት ነው። فإذا انضبطت أجزاؤه እያንዳንዱ ክፍለ አካሉ መለየት የሚቻል ከሆነ የሚሰፈር ነገር ሆኖ በስፍር የሚለካ ሆኖ በሚዛን የሚለካ ሆኖ በሚዛን ተመዝኖ እያንዳንዱ የሚለይ ከሆነ صح السلم فيه በሱ ቅድመ ክፍያ ማድረግ ይቻላል ማለት ነው። كجبن ጁብንን ይመስል እንገራን ይመስል بضم الجيم وكسرها كجبن ከጅብንን ይቻላል ማለት ነው። ጁቡንም እንደዚሁ ይቻላል። والمراد ይህንን በማለት የተፈለገበት جبن غير عتيق በጣም ያልቆየ የሆነ እሱ ነው የተፈለገበት፣ በጣም ያልቆየ የሆነ እንገራ። أما هو فلا يصح السلم فيه ዶብጡ ስለሚያስቸግር ስለሚቀላቀል አይቻልም እሱ ከሆነ። ሶስተኛው والشرط الثالث مذكور في قوله ባለመትኑ በማለታቸው የተነሳ ነው። ሶስተኛው መስፈርት ከሆነ ولم تدخله النار لإحالته ባህሪውን ለመቀየር ብሎ እሳት ያልገባችው በእሳት ያልተቆላ ነገር ሊሆን ነው። بأن دخلته ትገባውን ቢጤ ነውና ያልገባችው ይሁን ብለን ስንል لطبخ ለመቀቀል ተብሎ እሳት የነካው ከሆነ أو شي ወይም ለመጥበስ ተብሎ ለመቁላትም ተብሎ እሳት የገባበት ከሆነ እንደዚሁ አይሆንም ማለት ነው። أو خبز ለመጋገርም ተብሎ እንደዚሁ እሳት የገባው ነገር ከሆነ በዛ ነገር ቅድመ ክፍያ ሊያደርግበት አይችልም። فلا يصح السلم فيما يطبخ كاللحم በሚቀቀል እንደ ስጋ ባለ ነገር ሰለም አይቻልም። أو يشوى ወይም በሚጠበስ እንቁላልን ይመስል፣ أو يخبز ወይም የሚጋገር በሆነ ነገር አይቻልም። ቂጣን ይመስል ወይም እንጀራም ቢሆን ያው ነው። والمراد به كل مخبوز የሚጋገር ነገር ሁሉ ነው። كالكنافة ሪሚጦን ይመስል بخلاف القرض ማበደር ሲቀር እሱን ማለት ነው። فيجوز قرض الخبز ማዋስ ማበደርስ ይቻላል፣ በሚዛን ቆጥሮ አይቻልም። لعموم الحاجة إليه በአጋጣሚ ሰዎች በብዛት የሚፈልጉት ነገር ስለሆነ በቁጥር አይቻልም፣ መዝኖ ይቻላል ማለት ነው። በቁጥር ከሆነ ቁጥሩ ብቻ ነው የሚያዘው እንጂ ያንኛዋ ወፍራም ያንኛዋ እንጀራ ቀጭን፣ ያንኛዋ ቂጣ ወፍራም ያንኛዋ ስስ ሊሆን ስለሚችል በቁጥር ደረጃ አይቻልም ማለት ነው። وفي الكافي أنه يجوز عدا ከፊል ዑለማዎች ግን በቁጥር ይቻላል ብለዋል። ሰውም በአሁኑ ሰዓት የሚስራራው በዚሁ ነው፣ በቁጥር ነው የሚዋዋሱት። لكن المعتمد الأول ሙዕተመዱ ተቀባይነት ያለው የሚበረታታ የሆነው ቀውል ግን የመጀመሪያው ነው። በቁጥር መሆን የለበትም በሚዛን መዝኖ እንጂ የሚለው ነው ማለት ነው። وكذلك يجوز እንደዚሁ ይቻላል قرض الخميرة ካሜራ ወይም እርሾ ብለን የምንለውን ነገር እሱን ማዋስ ይቻላል ማለት ነው። በዛው ልክ ልትመልስላት መስጠት ይቻላል። በጣም እሱም መዋዋስ አይቻልም ተብሎ ቢባል በጣም ሁሉም የሚፈልገው ስለሆነ ሰዎችን ችግር ላይ የሚጥል ስለሆነ ማለት ነው። ولا يصح السلم فيها لاختلاف حموضتها ሰለም ግን በሷ አይቻልም። አንዳንድኛው በጣም ሆምዳዳነት አለው፣ አንዳንዱ ደግሞ በጣም ሆምዳዳነት ጎምዛዥነት የሌለው ነውና እሱን ማረጋገጥ ስለማይቻል ማለት ነው። فإن دخلته النار للتمييز በአጋጣሚ አንድን ነገር ከአንድ ነገር ለመለየት ተብሎ ባህሪውን ለመቀየር ሳይሆን ለመለየት እሳት የገባው ከሆነ كالعسل ማርንና والسمن ንጥርን ይመስል ንጥሩን ቅቤውን ካሩ ለመለየት ማሩን ከገጋው ለመለየት የሚደረገው እሳት ወደ እሳት ማቅረብ የሚጎዳ አይደለምና በሱ ሰለም ይቻላል፣ ማሳለፍ ይቻላል ማለት ነው። كالعسل ሲባል أي النحل ንብ ማለት ነው። ያው እንግዲህ ወደ እሷ በማስጠጋት አማካይነት ነው ማሩ የሚገኘው ማለት ነው። ያው እንግዲህ በአጋጣሚ عسل ሲባል ወደዛ ነው የሚሄደው፣ ወደ ነሕሉ ነው የሚሄደውና لأنه المنصرف إليه اللفظ عند الإطلاق فيصح السلم فيه የሚጎዳ ነገር ስላላደለ ለሱ ብሎ እሳቱን ማቅረብ ይቻላል። በሱ ቅድመ ክፍያ ማድረግ የቅጠል ብሎ መስጠት መጀመሪያ ማለት ነው። ስለዚህ ሶስተኛው መስፈርት ሲሆን አራተኛው መስፈርት ألا يكون معينا مسلم فيه በሱ ገንዘብ የሚከፈልበት ነገር معين እንዳይሆን፣ ይሄ የተባለ እንዳይሆን ማለት ነው። ይሄ የተባለ ከሆነ ረእሰ ማሉ አሁኑ መሰጠት አለበት ብለናል። የሚሰጠውም ነገር ረእሰ ማሉ ለከፈለው ሰውዬ የሚሰጠውም ነገር እዚሁ የቀረበ ነገር ከሆነ በይዕ ነው መሆን ያለበት እንጂ ሰለም ተብሎ አይባልም ማለት ነው። እና دين መሆን አለበት፣ እዲያ መሆን አለበት ማለት ነው። ከ مسلم إليه ገንዘቡ ከተከፈለው ሰውዬ ዘንድ የሚመጣው ነገር የዱቤ መሆን አለበት። فلو كان معينا የተገደበ የተቆራ ከሆነ ይሄ የሚባል ከሆነ كأسلمت إليك هذا الثوب ይህንን ልብስ ወደ አንተ ሰለም ሰጠሁኝ مثلا في هذا العبد በዚህ ባሪያ አለ። ሁለቱም እዚሁ የተገኙ ናቸው። فليس بسلم قطعا ዑለማዎች የጋራ ስምምነት በማድረጋቸው ይሄ ሰለም ተብሎ አይባልም፣ ወደ በይዕ ነው የሚሄደው። ولا ينعقد أيضا بيعا ንግግሩ የሰለም ስለሆነም ደግሞ በይዕም ተብሎ አይታሰርም ማለት ነው። في الأظهر በደማቃውና የሚበረታታ በሆነው ቃል ማለት ነው። ንግግራቸው የሰለምና የበይዕ የተለያየ ስለሆነ ማለት ነው። والخامس አምስተኛው መስፈርት ألا يكون من معين ተተቆራ ተተገደበም ውስጥ እንዳይሆን كأسلمت إليك هذا الدرهم ይህንን ብር ወደ አንተ አሳለፍኩኝ፣ ቀድሜ የከፈልኩኝ፣ في صاع من هذه الصبرة ፊት ለፊቱ የተቆለለ ስንዴ የምንበለው ገብስ አለ፣ ግን አንድ ቁና ያህል ነው የምታመጣልኝ እዚህ ከተቆለለች ውስጥ ብሎ ካለም ያቺ ልታልቅ ትችላለች እና ጊዜ ገደቡ እስከሚደርስ ድረስ አምጣ የተባለው ሰውዬ ችግር ላይ ሊወድቅ ስለሚችል በዚህም ሰለም አይቻልም ማለት ነው። ثم لصحة المسلم فيه ከዚህ ቀጥሎ مسلم فيه በሱ ገንዘብ የሚከፈልበት ነገር እንዲታመጣልኝ የሚባለው ነገር ጥሩ ሊሆን ዘንድ ስምንት መስፈርቶች አሉት። ከስምንት መስፈርት የመጀመሪያውና አንደኛው وهو أن يصفه بعد ذكر جنسه ونوعه። وهو أن يصفه ሊገልጸው ነው። بعد ذكر جنسه አይነቱን ونوعه መልኩን ካነሳ በኋላ ሊያነሳ ነው፣ ሰውየው ሊገልጸው ነው። بالصفات التي يختلف بها الثمن ዋጋው የሚለያይባት በሆነች ባህሪ ሊገልጻት ነው። ለምሳሌ ነጭ ጤፍና ቀይ ጤፍ ዋጋው አንድ አይደለም። ነጭ ማሽላ ቀይ ማሽላ ዋጋው አንድ አይደለም። ትልቅ እንስሳ ትንሽ እንስሳ ዋጋው አንድ አይደለም። ስለዚህ ዋጋ የሚለያይበት የሆነውን ባህሪ ይግለጽለት። ነጭ ጤፍ ከሆነ የሚፈልገው ነጭ ነው ብሎ ይበለው፣ ቀይ ከሆነ ቀይ ነው ብሎ መግለጽ አለበት ማለት ነው። وفي بعض النسخ الغرض بالصفات التي يختلف بها الغرض ይላል አንዳንድ ቦታ ላይ ማለት ነው። ያው በዛም ቢመጣ በዚህም የሚቃረን የሆነ ቃል ስላላደለ የምንቃወመው አይሆንም ማለት ነው። فخرج ما لا يختلف بها الغرض ጥቅሙ የሚለያይበት ብለን ስንል ጥቅሙ የማይለያይበት ነገር ይወጣል። اختلافا ظاهرا በጣም ግልጽ የሆነ ጥቅም የማያመልጥበት ጥቅም የማይለያይበት የሆነ ነገር ይወጣል። እሱን ማንሳቱ አያስፈልግም ማለት ነው። كالكحال አይኑ አይነ ኩሌ የሆነ ባሪያ እንዲታመጣልኝ፣ አይነ ኩሌ ሆነም አልሆነም የባሪያዎች አገልግሎት ያው እድሜው መገለጽ አለበት እንጂ ወንድነት ሴትነት መገለጽ አለበት እንጂ كحال ይሁን አይነ ኩሌ ይሁን ወይም የአይኑ ሸፋሽፍቶቹ በጣም የጠቆሩ ይሁኑ ማለት ነውና ያንን ቢለውም ባይለውም ምንም ትርጉም የለውም። ያንን መግለጽ አያስፈልገውም። والدعج ዲዕጅ ብሎ ማለት ደግሞ አይኑ በጣም የጎላ ሰፊ ይሁን አይኑ ብሎ መግለጹ ይህም ብዙ አያስፈልግም። የሚያምር ይሁን ወፍራም ይሁን ቀጭን ይሁን ብሎ ይህንን መግለጽ ብዙም ፊቱ ክብ ይሁን ወይም ፊቱ እንደዚህ ወደታች ረዘም ያለ ይሁን ይህን መግለጹ አስፈላጊ አይሆንም ማለት ነው። فيذكر في السلم في رقيق مثلا ለምሳሌ ያክል በባሪያ ጊዜ ከፍሎ ሰውየው ቅድመ ክፍያ ሲያደርግ ሊነሳ ይገባል። نوعه አይነቱ መነሳት አለበት። ከቱርክ የሚመጣ ነው ወይም ተሂንድ ሀገር የሚመጣ ነው ማለትን ማንሳት አለበት ማለት ነው። ሴት መሆኑ ወንድ መሆኑ መነሳት አለበት። እድሜውም እንደዚሁ መነሳት አለበት። ልክ በልክ ሊሆን ይችላል፣ ላይሆንም ይችላል። ስለዚህ የ7 ዓመት ነው፣ የ10 ዓመት ነው፣ የ20 ዓመት ነው የሚለውን ማንሳት አለበት ማለት ነው። እንደዚሁ እርዝመቱና እጥረቱን መነሳት አለበት። ቁመተ ደልዳላ መካከለኛ መሆኑም እንደዚሁ መነሳት አለበት። ወለውኑሁ መልኩም መነሳት አለበት። ቀይ ነው ጥቁር ነው ማለት አለበት ማለት ነው። ወየሲፉ በያዶሁ ቅላቱን ደግሞ መግለጽ አለበት። ቢሱምረቲና ሹቅራ በጣም ቢጭጭ ያለ ቀይ ነው ወይም ወደ ጸይምነት የሄደ ቀይ ነው የሚለውን ቀዲያማ ብሎ መግለጽ አለበት ማለት ነው። ወየዝከሩ ፊል ኢቢል ግመልና ከብት ከሆነ ሰውየው ቀድሞ የከፈለበት፣ والغنم والخيل ፈረስ ከሆነ በግና ፍየል ከሆነ፣ والبغال በቅሎ፣ والحمير አህያ ከሆነ እነዚህን እንዲያመጣለት ከሆነ ቅድመ ክፍያ ያደረገው እዛ ላይ ማንሳት አለበት። ወንድ ነው የምታመጣልኝ ሴት ነው የምታመጣልኝ ማለትን ማንሳት አለበት። እንደዚሁ እድሜውንም ማንሳት አለበት፣ መልኩንም ማንሳት አለበት ማለት ነው። ያው እንግዲህ ርዝመት ውፍረት ያልነውን ባያነሳ እዚህ ላይ ምንም አያስፈልግም። እንደዚሁ ነውዑንም ማንሳት አለበት፣ አይነቱን ከየት ሀገር የሚመጡ እንደሆኑ መግለጽ አለበት ማለት ነው። ከብቶቹ ወይም ግመሎቹ ማለት ነው። ወዩዝከሩ ፊ ጦይሪ በበራሪ ጊዜና መነሳት ይገባል። አነውዑ አይነቱ ሁኔታው መነሳት አለበት ማለት ነው። በሁለተኛ ደረጃ እንሰቱና ትልቅነቱ ማነስ መተለቁ መነሳት አለበት። ወንድ መሆኑ ሴት መሆኑ መነሳት አለበት። እድሜው መነሳት አለበት። እድሜው ያው ማንሳቱ በአገር ባህል ልምድ ካለ ማለት ነው መነሳት አለበት። ወዩዝከሩ ፊ ተውቢ ልብስ ከሆነ እንዲታመጣልኝ ብሎ ቅድመ ክፍያ ያደረገው በልብሱ አይነቱ መነሳት አለበት። የጥጥ ነው የምታመጣልኝ የሐር ነው ወይም ደግሞ የተልባ እግር የመሰለ ነገር አለ፣ አብዛኛው ሂንድ ሀገር የሚሰራ ነው፣ እሱን ነው የምታመጣልኝ የሚለውን መግለጽ ይጠበቅበታል ማለት ነው። والنوع كقطن عراقي ከኢራቅ አገር ከመጣ ጥጥ የተሰራ ነው የምታነሳልኝ ማለት ይሄ ነውዕ ነው። ወጡሉ እርዝመቱ መነሳት አለበት፣ ስፋቱ መነሳት አለበት፣ ውፍረቱም እንደዚሁ መነሳት አለበት፣ ቀጭንነቱም መነሳት አለበት፣ ለስላሳነቱ ሸሃራነቱም መነሳት አለበት ማለት ነው። ወዩቃሱ ቢሀዚህ ሱወሪ ገይሩሃ አሁን በተነሳው ባህሪ ሌላውም ይቀየሳል። ፈየዝኩሩ አው ፈዩዝከሩ ይነሳ ፊ ለህሚ ገይሪ ጠይሪ ተበራሪ ውጭ ባሉ ስጋዎች ማለት ነው። ነውዑ መነሳት አለበት። የተቀጠቀጠ በግ ስጋ ወይም ያልተቀጠቀጠ በግ ስጋ ነው የምታመጣልኝ ብሎ ይበለው ማለት ነው። የተቀለበ ነው ያልተቀለበ ነው፣ ወይም ከፊት ለፊት ያለ ስጋ ነው የምታመጣልኝ ከሰውነቱ ከፊት ለፊት በኩል የሚገኙትን ወይም ከኋላ በስተኩል የሚገኙትን ነው የምታመጣልኝ የሚለውን መግለጽ አለበት ማለት ነው። ያው ይሄ የተወሰነ የሚያለያየው ነገር ስላለ ነው ይህም መነሳት ያስፈለገው። የነበግ የነፍየል የማንኛውም ነገር ስጋቸው ከኋላ ካለው ከፊት ለፊት ያለው ነው የሚጣፍጠውና ይሄ ስለሚያለያየው ከፊት ለፊት ያለ ነው የምታመጣልኝ፣ ከኋላ በኩል የሚገኘውን ነው የምታመጣልኝ ብሎ መግለጽ ያስፈልገዋል። ይሄም ከፊት ለፊት ያለው የሚጣፍጥበት ምክንያቱ ለመጀመሪያ ጊዜ የሚበሉትን ነገር ሲበሉ ተመለወጡ በስተፊት ሳይለወጥ ከሰውነታቸው ጋር የሚገናኘው ከፊት ለፊት ያለው ነውና በዛ ምክንያት ከፊት ለፊት ያለው ስጋ ይጣፍጣልና ለዛ ነው። እንደዚሁ ተምር እንድታመጣልኝ ወይም ዘቢብ እንድታመጣልኝ ካለ ያው እንግዲህ የተለያየ አይነት ስላለው ወደ 130 ምናምን አይነት አለው ተምር ብቻ። ስለዚህ ያንም ባለበት ሰዓት ከየት ሀገር የሚመጣ እንደሆነ ማነስ መተለቁን የቆየ ነው አዲስ ነው የሚለውንም እንደዚሁ ማንሳት ይጠበቅበታል ማለት ነው። ማር የሚል ከሆነ እንግዲህ ጀበልይ ነው ወይም በሙቀት ሰዓት የተቆረጠ ነው፣ በብርድ ሰዓት የተቆረጠ ነው የሚለውንም እንደዚሁ ማንሳት ሸርጥ ይሆናል ማለት ነው። ወሙጥለቁ ሰለፊ ሰላም ዝም ብሎ ሰውየው ብር የሚከፍል ከሆነ በልብስ ዙሪያ ዩሕመሉ ዐለል ኻሚል አልመቅሱር በተተመተመው ሳይሆን ባልተተመተመው ይተረጎማል። ያልተተመተመ ልብስ እንዲያመጣለት ያስፈርዳል ማለት ነው። ዝም ብሎ በኢጥላቅ ማድረጉ። ወታኒያ አዩዝከረ ቀድሩሁ በሁለተኛ ደረጃ ስምንት መስፈርት አለው ብለናል። ሁለተኛው መስፈርቱ አዩዝከረ ቀድሩሁ ቢማ የኽፊል ጀሃለተ አንሁ ከሚያመጣው ሰውዬ ተሱ ስህተትን በሚያስወግድ ልክ ያክል ልኩ መነሳት አለበት። የሚያመጣለት ነገር ልኩ መነሳት አለበት ማለት ነው። አይ አየኩነ አልሙስለሙ ፊህ ማዕሉም አልቀድሪ ሙስለም ፊህ ገንዘብ የሚከፈልበት ቅድሚያ ገንዘብ የሚከፈልበት ነገር ልኩ የታወቀ ይሁን። የሚሰፈር ከሆነ በስፍር የሚመዘን ከሆነ በሚዛን የታወቀ መሆን አለበት ማለት ነው። ወወዝነን ፊ መውዙን በሚመዘነው ተመዝኖ ልኩ መታወቅ አለበት። አይ ፊ ማ ዩዘኑ ዓደተን በተለምዷችን የሚመዘን ከሆነ ከላአሊ ሽጋር ትናንሽ ሉሎችን ይመስል ወነቅዴን ብርና ወርቅን ይመስል ወልሚስኪ ወነሕዊ ዛሊክ እነዚህን የመሳሰሉ ነገሮች። ወየሲሁ ሰለሙ ፊል መኪሊ ወዝነን የሚሰፈረውን ነገር መዝኖ የሚመዘነውን ሰፍሮ ይቻላል ማለት ነው። ያው ይሄ መስፈሩ አረጋጋጭ ነው ተብሎ መመዘኑ አረጋጋጭ ነው ተብሎ የሚታሰብ ከሆነ ማለት ነው። ወኢነማ ተዓየነ ልወዝኑ ፊል መውዙን ወልከይሉ ፊል መኪል በሚሰፈር ነገር ላይ ይሰፈር በሚመዘን ነገር ላይ መመዘን አለበት ተብሎ የተባለው ፊ ባቢ ሪባ ባበ ሪባ ላይ ወለዶች ላይ ሊአነሁ አድየቁ ሚን ባቢ ሰለም ተሰለም ትንሽ በሩ የሱ ጠበብ ያለ ነው። ወልመቅሱዱ ሁና እዚህ ቦታ የተፈለገው ደግሞ ልኩን ማወቅ ነው። ልክን ማወቅ የሚሰፈረውን ነገር ወደ ሚዛን ብንወስደው የሚመዘነው ነገር ወደ ስፍር ብንወስደው ልኩ ይታወቃልና የሚጎዳ አይሆንም ማለት ነው። ወልመቅሱዱ ሁናከ አልሙማተላ ባበ ሪባ ላይ የተፈለገው ማመሳሰል ነው። እዚህ ላይ ልኩን ማወቅ ነው። ስለዚህ ቢማ ዑሂደ ፊ ዘመን ነቢይ ሰለላሁ ዐለይሂ ወሰለም ፈኢን ለም ዩዕሀድ ፊህ ልከይሉ በነቢያችን ዘመን መሰፈሩ የማይታወቅ ነገር ከሆነ ወይም በአጠቃላይ መስፈሩ አረጋጋጭ አይደለም የሚባል ነገር ከሆነ እነ ቢጢኽን እነ ሀብሀብን እነ ዱባን ይመስል እነሱን የመሳሰሉ በጣም ዛታቸው ትልቅ የሆነን ነገር ይመስል ወነሒል ቡቁሊ ከልሙሉኽያ ሙሉኽያ ያው ሳማን ይመስል ባሚያም ባሚያም በመባል ይታወቃል። ረጅላ፣ ጎመን እነዚህን ሌሎች እንጨቶችም ሌሎችም ነገሮች ያልተለመደ ከሆነ ተዓየነ ፊ ጀሚዕ ዛሊከ አልወዝኑ መመዘን አለባቸው ማለት ነው። ያው እንግዲህ መስፈር ስለማይቻል እነዚህ ነገሮች መመዘን ይጠበቅባቸዋል ማለት ነው። ስለዚህ ወደ ሶስተኛው መስፈርት የምንገባ ነው የሚሆነው። ይሄ ሁለተኛው ሸርጥ ነው፣ ሁለተኛው ቅድመ ሁኔታ ነው። ወደ ሶስተኛው ቅድመ ሁኔታ በሚቀጥለው ደርሳችን የምንገባ ይሆናል بإذن الله تعالى። إلى اللقاء القادم، والسلام عليكم ورحمة الله تعالى وبركاته።